ወይ ልድረስ ለማን ልንገር እያልኩትን ድርስ አለልኝ። እናንተ ብቅ አላችሁልኝ። ብቻዬን ሲያጉረ
እንግዲህ ቤቱ ከመቆየቱ የተነሳ ውስጥ ጎርፍ ይገባል፣ ዝናብ ይገባል፣ ብርድ አለ፣ ምን አለና ያው ሁላችንም በየቤታችን ደግሞ ተመችቶን የምናድር ሰዎች አለን እና የእነሱንም ችግር ደግሞ ዞር ብለን እንድናይ በዚሁ ጥሪ ነው ማስተላለፍ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራን ተመልካቾቻችን፣ የአህመድ ቲዩብ ተከታታዮች እንዴት ናችሁ? ዛሬ እንደው በኸይር ስራ ነው የመጣሁት። አላህ በሚወደው ነገር በሁሉም እምነት በሚፈለገው ነገር ነው የመጣሁት። ይህንን እናታችን ይህንን ቤት እዚህ ቤት ውስጥ ነው የሚኖሩት። ቤቱን እያያችሁ ነው። በአላህ ፍቃድ ይህንን ቤት ወጣቶች የወለዲ ወጣት ማህበር የበጎ አድራጎት ማህበር ይህንን ለመስራት የእሳቸውን ቤት ለመስራት እዚህ ቦታ ተገኝተን የእሳቸውን ቤት ያፈረስን እየሰራን እንገኛለን። እና ደግሞ እሳቸውን ይሄ ቤት እንዴት እንደነበረ ውሃ ያፈስ ዝናብ ያፈስባቸዋል ወይ ይህንን ጥያቄ እንጠይቃቸዋለን። እስኪ ወደ እሳቸው ወሰዳቸው። ስማችሁን ንገሩን ማዘር።
የሻየለ ነው።
የሻየለ።
አዎ።
እዚህ ቤት ስትኖሩ ለምሳሌ የዝናብ ብርድ እንዴት ነው? ይሄን እዚህ ቤት ስትኖሩ ማለት ነው። ይሄንን ቤት ልንሰራላችሁ ነው። እሺ ደስታችሁን ንገሩን። ይሄንን ቤት እኛ አሁን ዛሬ አፍርሰን ልንሰራላችሁ ነው።
ብሎኛል። እድሜ ለመንግስት፣ እድሜ ለልጆቻችን ሁላ ኑሩ። አላህና መንግስትን ያነሳኝ አሁን አላህዋ ወይ ልድረስ ለማን ልንገር እያልኩትን ድርስ አለልኝ። እናንተ ብቅ አላችሁልኝ። ብቻዬን ሲያጉረመርም ደግሞ ኧረ እንደው ትት ብዬ መሰለስ ይችን ልጅ ደግሞ እየጋገረች እያበላች ነው። አላደርቃት እዚሁ ዛሬ ትልቅ ሰው መሆን ሽንቱም ሁሉም ነው። ሰው ቤት መቀመጥ አያስፈልግም። ይህች ቤት ናት የምትችለው። በረካ ሁኑልኝ።
እሺ አሜን።
አገር ይኑርልኝ።
አሜን አሜን።
አዎ መንግስት ይኑርልኝ። አላህ ይኑርልኝ። አላህና መንግስት።
እሺ ተመልካቾቻችን፣ ይሄ ብቻ አይደለም። እንደዚህ አይነት እናቶች ብዙ ቦታ ብዙ ብዙ ቤቶች አሉ። ቤቶች ብቻ ሳይሆኑ የዕለት ጉርስ የሚቀመስ የሚበላ ምንም ነገር የሌላቸው እናቶች አባቶች ስላሉ ለነሱ የበኩላችሁን እናንተ ያላችሁትን እርዳታ እንድታደርጉልን በአላህ ስም ነው የምንጠይቀው። ይሄ በጎ አድራጎት እምነት አይለይም። ሁሉንም ሃይማኖት ባቀፈ መልኩ ነው የምንሰራው በአላህ ፈቃድ ማለት ነው። እና ቤት ብቻ አይደለም። አሁን እሳቸው እዚህ የባሰባቸውን ብለን ነው ዛሬ የመጣ ነው እዚህ የደረስነው። እሳቸው የባሰባቸው ነው በሚለው ነው ዛሬ ያደረግነው። የሚቀመስ ምንም ነገር የሚቀመስ የሚላስ የሚቀመስ ቤታቸው የሌሉ ሰዎች አሉ። በዚህ በክረምት ማለት ነው። እኛ ስንቶቻችን በልተን ጠግበን ያደር እንደፈለግን እየሆን ያለ ነው። እና ባል ካለን ላይ አካፍለን በአላህ ፈቃድ እነዚህን እናቶች እንርዳ ነው የምንለው። እና ደግሞ አጠገቤ የከተማችን ከንቲባ ይገኛሉ። እስኪ የሚሉትን ደግሞ ወደ እሳቸው ወሰዳችሁና እንትን ልበላችሁ።
እሺ አመሰግናለሁኝ። ዛሬ ላይ የእናታችንን የሻየለን ቤት አፍርሰን በአዲስ መልክ እየሰራላቸው ያለነው። እንደሚታወቀው በተለይ ከ2016 ዓመተ ምህረት ጀምሮ በከተማችን አንድ ማህበር አቋቁመናል። የበጎ አድራጎት ማህበር አቋቁመናል። ይሄ በጎ አድራጎት ማህበር አምና ላይ ወደ አራት የሚሆኑ ቤቶችን ጠግነናል። ዘንድሮ ደግሞ ከዛ በላይ አሻሽለን እንሰራለን ብለን ነው እየተንቀሳቀስን ያለነው። ዛሬ የመጀመሪያ መርሃ ግብራችን ነው። እንደምታዩት እንግዲህ ቤቱ በጣም የቆየ ቤት ነው። እናታችን ልጅ የላትም፣ የሚጦራት የሚቀብራት ሰው የለም። እዚች ባዶ ቤት ውስጥ ነው ያለችውና እንደ ቀበሌ አይተን ከፍተኛ የቤት ችግር ያለባቸው እነማን ናቸው የሚለውን ስንለይ እሷን ነው ያገኘነው የመጀመሪያና ዛሬ ላይ በዚህ መልኩ ወጣቶችን አስተባብረን የከተማው አጠቃላይ ወጣቶች እናት አባቶች ተባብረው እያፈረሱ ነው ያሉት። ዛሬውኑ ቤት ግንባታው ይጀምራል ማለት ነው። ስለዚህ ማህበሩ እንዲጠናከር ነው እኛ የምንፈልገው። አምና ላይ የተሻለ መልኩ ተንቀሳቅሰናል። ዘንድሮ ከዛ በበለጠ ብዙ ችግርተኞች ስላሉ ከዛ የተሻለ ቤት ገንብተን ማህበረሰባችን እናረካለን ብለን ነው የምናስበውና ሁላችሁም የራሳችሁን አስተዋጽኦ እንድታደርጉ የሚል መልእክት ነው የማስተላልፈው። እንግዲህ ቤቱ ከመቆየቱ የተነሳ ውስጡ ጎርፍ ይገባል፣ ዝናብ ይገባል፣ ብርድ አለ፣ ምን አለና ያው ሁላችንም በየቤታችን ደግሞ ተመችቶን የምናድር ሰዎች አለን እና የእነሱንም ችግር ደግሞ ዞር ብለን እንድናይ በዚሁ ጥሪ ነው ማስተላለፍ የምፈልገው። ኢንሻአላህ እንግዲህ ሁላችንም ተረባርበን ይሄ ብቻ አይደለም፣ በርካታ አሉ። እውነት ለመናገር በጣም የሚያሳዝኑ ነው። ከዚህ የባሱም ደግሞ ይኖራሉ ያልደረስንባቸውና ሁሉንም እንግዲህ ተደራሽ ለማድረግ የሁላችንም ርብርብ ስለሚጠይቅ ሁላችንም የወለዲ በጎ አድራጎት ማህበር በሚል የተከፈተ account አለ። በዛ ሁላችንም ተረባርበን ያው አዲስ ቤቶችን እንድንገነባ ጥሪ ማስተላለፍ የምፈልገው።
እና ይሄንን ይመስላል ማህበሩ ተቋቁሞ ኮሚቴ ተቋቁሞ ይሄንን ነገር እየሰራ ነው ያለው። ባላህ ፈቃድ ብዙ ነገር እናደርጋለን ብለን ነው የምንገምተው። እናንተ የእናንተ እርዳታ ነው። እኔ አሁን የምለምላችሁ ነገር ወላሂ እንደ ሰዎች አሁን ቤት ነው፣ ቤት እንኳን አይደለም የሚቀመስ የለም፣ በሰዓቱ የሚቀመስ የሌለበት ቦታ አለ። የነሱ እንርዳቸው። 1 ኪሎ 2 ኪሎ ሩዝም ሆነ ዱቄት ለነሱ እንድረስ ብዬ ባላህ ስም ጠይቃችኋለሁ፣ እለምናችኋለሁ እና እንድተባበሩን ነው። ሰላም ሁኑልን። አካውንቱን እናስቀምጥላችኋለን እና ይሄንን ይመስላል ያለውን ነገር እየሰራን እናሳያችኋለን። ሰላም ጠብቁ።
አመሰግናለሁ።